አመሰግናለሁ። እንግዲህ ተመልካቾቻችን፣ ኢቢኤስ ቴሌቪዥን እንዲሁም ደግሞ ኢቢኤስ ስፖርት ከዚህ ከለንደን በመሆኑ ማለት ነው በዓለም አትሌቲክስ ሻምፒዮና ላይ ያሉ ክስተቶችን፣ የውድድር አይነቶችን እንዲሁም ደግሞ አትሌቶች ከውድድር በፊት ከውድድር በኋላ ያሉ ሂደቶችን እያሳየናችሁ ነው። በተለይም በዘንድሮ ውድድር እስካሁን ድረስ ማለት ነው አንድ ወርቅ እንዲሁም ደግሞ ሁለት የብር ሜዳሊያ ማግኘት ችለናል። በ5,000 በ10,000 ሜትር ጥሩነሽ ዲባባ ብር፣ በታምራት ቶላ ደግሞ በማራቶን ብር እንዲሁም ደግሞ አልማዝ አያና ወርቁን አግኝታለች። ቅዳሜና እሁድ የ5000 ሜትር የሴቶችና የወንዶች ፍጻሜ ያገኛል። በወንዶች 5000 ሜትር ቅዳሜ ምሽት ይደረጋል። በዚህም ደግሞ በተለይም በማጣሪያው ብቻውን በነበረበት ምድብ በጣም በአስገራሚ ሁኔታ ማጣሪያውን በአንድነት ጨርሷል። ታዳጊው ሰለሞን ባረጋ። በዚህ ቡድኑ ሰለሞን ባረጋ እንደሚታወቀው እንግዲህ ገና በ17 ዓመቱ በዓለም ሻምፒዮና ኢትዮጵያን ወክሏል። ከአሁኑ ተስፋ ጥሎበታል። ያሳየውስ ነገር ይመስላል። ከሰለሞን ጋር የተወሰነ ቆይታ እናደርጋለን። ሰለሞን፣ በመጀመሪያ እንግዲህ ያው ለንደንና የማጣሪያውን አልፋል። አጠቃላይ የማጣሪያ ውድድር እንዴት ነበረ?
ጥሩ ነበረ። ማጣሪያ ዝናብም ነበረው። መጀመሪያ ከኋላ ነበርኩ የምሄደው። የዝናቡ እንትን ሲነሳ ታፋይ ነበር የሚያርፈው። ከዛ ነው ከፊት የመረጥኩት። ሰውነቴ ይደነዛል ብዬ ነው ከፊት ወጥቼ ስመራ የቆየሁት። ብዙም አልጎዳኝም። በራሴ pace ነበረ ስመራ የነበረው። ጥሩ ነበረ።
አዎ ሰለሞን፣ እንግዲህ በተለይ በታዳጊዎች ውድድር ላይ ታይተ ነበር። ከዛ ነው direct ወደዚህ የመጣውና ምናልባት ሰለሞንና አትሌቲክስ እንዴት ተገናኙ? ይህ ተመልካችም እንግዲህ አንተን አያውቅም። በተወሰነ መልኩ አስታውቀ ራስህን።
ስጀምር ከፕሮጀክት ነው የጀመርኩት። የፕሮጀክት ውድድር ነበረ። እሱን አሸንፌ ነው ወደ ብሔራዊ ቡድን የተቀላቀልኩት። ከዛም የዓለም ወጣቶች ሻምፒዮና ተወዳድሬያለሁ። የእሱም የሀገሬ ወርቅ አምጥቻለሁ። አፍሪካም የዓለም ታዳጊም ተወዳድሬያለሁ። የሀገሬ ወርቅ አምጥቻለሁ። እንግዲህ ቆይታዬ ይሄን ይመስላል።
ሰለሞን፣ እንግዲህ እንደሚታወቀው በተለይ አገር represent አድርጎ በትላልቅ ውድድሮች ላይ መወዳደር ትላልቁ አትሌቶችም ብዙ ስራ ሰርቶ አልፈዋል። እነ ኃይሌ፣ ቀነኒሳ፣ ከነሱ የበለጡ አትሌቶች፣ የተለዩ ሌሎች አትሌቶች ማለት ነውና ምናልባት ምን አይነት ስሜት ይፈጥራል ሀገርን ወክለህ በእንዲህ አይነት ውድድር ስትወዳደር?
ሀገር መወከል ትልቅ ነገር ነው፣ ይከብዳል። የማናጀር ውድድሮች ተወዳድሬያለሁ። እነሱ ዝም ብለህ ሂደህ በነጻነት ተወዳድረህ ነው የምትመለሰው። የሀገር ሲሆን ግን ብዙ ኃላፊነት ነው። የዛ ሁሉ ህዝብ እንትን ወክለህ ነው እዚህ የምትገኘው። ይህን ሁሉ ጫና ነው እንትን የምትሸከመው። ይከብዳል የሀገር ውድድር።
ሰለሞን፣ እንግዲህ በመጨረሻም በተለይ በዚህ በ5000 ሜትሩ ማጣሪያውን በሚገርም ሁኔታ ነው ያለፍከው። ከዛ ባለፈም እንግዲህ በተለይ ሞፋራ ከ2011 ጀምሮ ኢትዮጵያኖችን በረጅም ርቀት በወንዶች dominate አድርጓልና በርካቶች ተሞክረዋል። እዚህም አሁን ከቡድን አጋሮች ጋር ከሙክታርና ከዮሚፍ ጋር ሆነ ነው የምትገጥመው እና የምንሮጠው ምን አይነት ውድድር ነው? ብዙዎች ምን ይላሉ? የኛ ልጆች የኛ አትሌቶች ሞፋራን ሲያስቡ የራሳቸው ውድድር ይረሳሉ ይባላልና በአንተ በኩል ያለው implication አስተሳሰብ ምን ይመስላል?
እኔ ለሞፋራ የተለየ ግምት አልሰጠውም። ሁሉም ቁምጣ አድርጎ ነው የሚገባው ልክ እንደ እኛም። እኔ ከሌሎቹ የተለየ ሰው አድርጌ አላየውም። ለእኔ ሞፋራ ውድድሩም ሁሉም እንትኑ አየዋለሁ ቪዲዮ ላይ። በፊት እነ ቀነኒሳ እነ ኃይሌ የሮጡት ሩጫና እሱ የሚሮጠው አንድ አይደለም። የእነሱ ነበረ ሰዓቱም ስታየው የእነሱ ነው የሚከብደው። እሱ ትንሽ በቃ ብልጠት አለው። የጭንቅላት ስራ ነው። ይሄን ደግሞ እኛም ብልጥ ሆነን ለማስቀረት እንሞክራለን። ከጓደኞቼ ጋር ሆነን የሆነ ነገር እናሳያለን የሚል እምነት አለኝ።
ሰለሞን፣ እንግዲህ መልካም እድል እመኝላለሁ። እንግዲህ ተመልካቾቻችን፣ የኢቢኤስ ቴሌቪዥን እንዲሁም ደግሞ ኢቢኤስ ስፖርት ከብሪቴን ለንደን በመሆን ማለት ነው የዓለም ሻምፒዮናን ክስተቶች፣ ሂደቶች እንዲሁም ደግሞ ውድድሮች ከውድድር በፊትና ከውድድር በኋላ ወደ እናንተ እያደረስን እንገኛለን።